ማለት ፊት እማዬን እናጎርሳታለን። እስቲ ከስጋው ጀምሮ። አጉርሰኝ ባባ።
Wow!
ምርጥ ነው። ማርያም በይ።
ማርያም።
Wow!
እንዴ!
የሚገርም ጠላ ነው። በጣም የሚገርም ነው።
ብለን እናስባለን።
አዎ፣ በጣም የሚገርም፣ በጣም ነው የሚያምረው።
እንግዲህ አልቀመስኩም። ምን ምን እንደሚል አላውቅም።
ይሄ ከዶሮ አይን ራሱ የተለየ ነው። በጣም የሚገርም ጠላ ነው።
ብለህ ነው?
አዎ። እሺ፣ እግዚአብሔር ያክብርልኝ።
ማለት እንደዚህ ሰርቶ ባል ባል ያሰኛል ያደርጋል ብዬ አላሰብኩም ነበረ። እጅህ ይባረክ፣ ቢጣፍጥም ባይጣፍጥም።
አሜን።
ባልን ባል
መርቂ፣ እርጉዝ ነሽ፣ የእርጉዝ ምርቃት ይደርሳል። እሺ፣ አሜን።
ስላስመሰል በጣም አመሰግናለሁ።
አሜን።
ኑርልኝ፣ ረጅም እድሜ ፈጣሪ ይስጥክ።
አሜን።
በጣም እወዳለሁ፣ አፈቅርሃለሁ።
እኔም እወድሻለሁ።
እጅህ ይባረክ።
ትከለክለኛለች እንጂ ይኸው የእናንተን በዓል። ሰላም ሰላም፣ እንዴት ናችሁ ውድ የሀገሬ ልጆች? ሰላማችሁ በያላችሁበት ብዝት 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 ይበልልን። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። እንኳን አደረሳችሁ። ለዚህ መብቃት በጣም ትልቅ ትልቅ ነገር ነው። ብዙዎችን በሞት አጥተናል። እንግዲህ ከብዙዎች ጋር ተለያይተናል። ግን ደግሞ እኛ እንግዲህ በአካል በስጋ ኖረን እዚህ በመገኘታችን በጣም ትልቅ ነገር ነው። በዚህ ዓመት ደግሞ በጣም ጥሩ ስራዎች የምንሰራበት ዓመት እንዲሆንልን ምኞታችን ነው። በዓል እናንተ ጋር እንዴት እያከበራችሁ ነው? እኔ ጋር በጣም አሪፍ ነው፣ እግዚአብሔር ይመስገን። ማታ አይታችኋል እንግዲህ ሙያዬን በከፊሉ አሳይቻችኋለሁ። እንግዲህ ሁላችሁም እንደምትጠቀሙ ተስፋ አደርጋለሁ። ለማንኛውም ስቀልድ ነው ቤተሰብ፣ እንኳን አደረሳችሁ። ማታ እንግዲህ ዶሮ አሪፍ አድርጌ ሰርቻለሁ። ዛሬ በዓል ነው፣ አዲስ ዓመት ነው። አዲስ ዓመት ሲሆን እንግዲህ አዲስ እቅድ፣ የተሻለ ነገር የምናቅድበት ጊዜ ላይ ነው የምንደርሰውና ስለ ሁሉም እግዚአብሔር ይመስገን። እንግዲህ ሁላችሁንም እንወዳችኋለን። በዚህ ዓመት ደግሞ መልካም ነገሮች ሁሉ የሚገጥሙን ዓመት እንዲሆንልን፣ ሀገራችን ሰላም የምትሆንበት፣ ደስታዋ እጥፍ ድርብ፣ ሰላም ፍቅር ይብዛ። ፈጣሪ ሀገራችን ሰላም ያርግልን። So ቤተሰብ እንግዲህ ቤቱን እንግዲህ እንደምትመለከቱት አዘገጃጅቻለሁ በምችለው በአቅሜ። እንግዲህ ያው ብዙም decor ባይበዛበትም ብቻ አሪፍ ነገር አለ። እዚህ ጋር እንደምትመለከቱት ደስ የምትል አበባ፣ አደይ አበባ፣ እንግዲህ ቢጫ ተስፋን የሚገልጽ ነውና አዲስ እቅድን የሚገልጽ ነውና ቢጫ በቢጫ ሆነን መተናል። አዲስ ዓመት ሲታሰብ አደይ አበባ ትታሰባለች፣ ልምላሜ ይታሰባል። So ለዛ ነው እንግዲህ እዚህ ጋር እንደምትመለከቱት ደግሞ እንግዲህ ውዷ ባለቤቴ በምችለው በአቅሟ አልላችሁም፣ አሁን ደከም ብላለች። ድሮ ቢሆን ያው ጠላ ትጠምቅ ነበረ። ይሄ እንግዲህ ጠላ መጥቶልናል። እስቲ ዛሬ taste እናደርጋለን። ዳቦ አለ፣ ፈንዲሻው አለ። ሁላችሁም ተጋብዛችኋል። ኑ እንግዲህ አብራችሁን አክብሩ እንላለን። መልካም በዓል ይሁንላችሁ። ባባ በዚህ በኩል እንኳን አደረሰ ልጄ፣ እንኳን አደረሰ። ደህና ናችሁ? በለዛ ካሜራው ጋር እሺ። ማናት እቺ? ማናት? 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 ቤተሰቦቻችን እንኳን አደረሳችሁ። ለማንኛውም ውብዬ እየመጣች ነው። ውብዬ ጋር እንግዲህ አንድ ላይ እንዴት ነሽ? እንኳን አብሮ አደረሰን። ደካክመሻል እናት። ማታ እኮ በጣም ጫፍ ደርሳ ነበረ። እኔ አስደንግጠሽ ነበረ።
ፈርቼ ነበረ። እኔ እንግዲህ አልወጣም ብላለች፣ እምቢ ብላለች። ሚጣ
እኔ እንጃ ብቻ እኔ የጠበቅኩት ጳጉሜ ውስጥ ነበረ።
አዎ፣ እኔም ጳጉሜ ውስጥ ነበረ እየጠበቅኩኝ ነበረ።
አምልጣ ካልገባ ብላ መስከረም 2018 ገብታለች።
ልደቴንማ በእንትን በጳጉሜ አላደርግም ብላ
በአሮጌ ዓመት አላደርግም ብላ ገብታለች። ኧረ ባባዬ ዘና። እሺ ቤተሰቦቻችን፣ እስቲ አዲስ ዓመት ሲመጣ ምንድን ነው አይምሯችሁ ውስጥ ቀድሞ የሚመጣው? እኔ ድሮ የልጅነቴ ነው ትዝ የሚለኝና ብቻ ሁላችሁንም እንኳን አደረሳችሁ። ባባዬ ተው እንጂ እንዴ እንዴ!
የኔ ረባሽ።
አደኩ አደኩ እያለ ነው ባባ።
አይ ቀስ ብለህ እደግ።
ሙያዬ ሊቀመስ ነው ቤተሰብ።
እንግዲህ የ2018 የዶሮ ወጥ የተሰራው በውዱ ባለቤቴ በላይ እጅ ነው። የእውነት በጣም ደክሞኝ ነበረ።
ከባድ ጊዜ ነበረ። ድሮ እንደዚህ አልነበርኩም። ያው ግን ሁላችሁም ትረዱኛላችሁ። ምክንያቱም እርግዝና ብቻ ሳይሆን ወሬም ስለገባ ትንሽ አድካሚ ሆኖብኛል። ለዛ ኃላፊነቱን የተወጣ ነው እና እስቲ አብረን እንቀምሳለን የእሱን ዶሮ። የእውነት በቃ
ችግር የለም። በዚሁ እንቀጥላለን። የእውነት።
የእውነት ማለት እንደዚህ ሰርቶ ባል ባል ያሰኛል ያደርጋል ብዬ አላሰብኩም ነበረ። እጅህ ይባረክ፣ ቢጣፍጥም ባይጣፍጥም።
አሜን።
ባልን ባል
መርቂ፣ እርጉዝ ነሽ፣ የእርጉዝ ምርቃት ይደርሳል። እሺ፣ አሜን።
ስላስመሰል በጣም አመሰግናለሁ።
አሜን።
ኑርልኝ፣ ረጅም እድሜ ፈጣሪ ይስጥክ።
አሜን።
በጣም ወዳለሁ፣ አፈቅርሃለሁ።
እኔም ወድሻለሁ።
እጅህ ይባረክ።
አሜን።
ቢጣፍጠኝም ባይጣፍጠኝም።
ኧረ ተይ ይጣፍጣል።
ሰላም ኦክቴሌ፣ ሰላም ኦክቴሌ።
ውድ ቤተሰቦቻችን ደህና ናችሁ ወይ?
ቁጭ በሉና።
አምና እኮ እንደዚህ ማውራት አይችልም ነበር እንግዲህ።
አይችልም ነበረ። ዛሬ ወረኛው ሆኗል በ2018።
እግዚአብሔር ይመስገን።
እሺ፣ እንደዚህ እያየው ላውራ።
እኔ ልቀፈው እማዬ፣ አባዬን እኔ አቅፋለሁ።
አይ፣ አትቀፈው፣ ተው።
የኔ ነው የኔ ነው እማዬ፣ አባዬ የኔ ነው። እዩ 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 እዩ፣ ቅናት ቅናት።
እኔ ንቀፈኝ።
ለማንኛውም ቤተሰብ ባባ ይኸው ረባሽ ሆኗል። በጣም በጣም ረባሽ ሆኗል። እኔ ልገርፈው ነው ባባዬን ልገርፈው ነው። ልግረፍ? እሺ፣ እንደዚህ አድርጋ አውራ። እንደዚህ እንደዚህ ይዘህ አፍ ውስጥ አትክተታ፣ እንዲያዘው። አዎ በቃ እንደዚህ ይዘህ አውራ። እንዴት ናችሁ?
በል።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
አቢ ዱዱዱ።
Happy birthday እያለ።
አቢ ዱዱ ዋወሌ ዱዱ።
አይ ባባ፣ ተው ተው፣ አታጥፋ። እኔ ውዴ።
አቢ ዱዱ።
ቁጭ ቁጭ፣ ያ የማይ ነው።
ሰላም ኦኪዴሌ ደህና ነው አባዬን።
አባዬ ደህና ነው።
አባዬ ደህና ነው። ምን ይሆናል? እኛን እየረበሸን ነው።
አንተ
እኛን እየረበሸን ነው።
አባዬ ይሄ ምንድን ነው? እ? ዶሮ።
ዶሮ።
ስጋ ነው። እንዴት ነው ቤተሰብ? እስቲ አይታችሁ ፍረዱ።
እሺ እሺ፣ ቆይ አባዬ ነው የሚሰጠው።
ቁጭ በላ። በስመ አብ ተብሎ ነው ጸሎት ይደረግና፣ እንዴ አንተ ጎበዝ አይደለ? ጸሎት አድርገን እንዲህ እጅን እንዲህ አድርገን አሜን አባታችን ብለን፣ እሺ ኩልን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማዕደ ሥላሴ ባርኩን ማይ አሜን በሉ። አሜን አሜን። በረከተ አብ ወወልድ ወመንፈስ ቅዱስ፣ በረከተ አብ ወወልድ ወመንፈስ ቅዱስ። ብላ።
አሜን በል።
አበላ።
እንዴ አልን እኮ።
እሺ ቤተሰብ እንብላ እንግዲህ፣ እስቲ እንቅመስ ዶሮ ምን ምን እንደሚል። የመጀመሪያ taste ነው። እንቁላል አጉርስ። እማዬ አሁን ትቀድማለች ፊት፣ እማዬን እናጎርሳታለን። እስቲ ከስጋው ጀምሮ ብዬ። አጉርስ ባባ።
Wow።
ምርጥ ነው። ማርያም በይ።
ማርያም።
Wow።
እንዴ እስከ ዛሬ ደብቀ ነው ግን አውቀህ ነው።
እኔ እኮ እናቴ ሙያ አስተምራኛለች። ከዛ ከእናቴ ጋር ደግሞ መጣው፣ አንቺ ማስተማርሽ ባለሙያ ሆንኩኝ። ያው አሁን እርጉዝ ስትሆኚ ጠቀምኩሽ።
ጠቀምከኛ። አመሰግናለሁ።
እንብላ ቤተሰብ እንብላ። እንግዲህ የሚገርም የሚገርም ዶሮ ነው። ባባይ እንቁላል ብላ።
በጣም የሚጣፍጠው ማርያም። አንደኛ በጣም እጅግ ይባረክ።
Wow! ሰው እንዴት የራሱን ሙያ ያደንቃል?
ምን አውቃለሁ ምን አውቃለሁ።
ከአንቺ በላይ እኮ እንትን እያልኩ እኮ ነው ብዬ
ራስን እያሞገስክ
ስልሽ ከአንቺም ዶሮ ጣፈጠ እያልኩ ነው።
እየቀለድክ ኧረ በእኔማ ሙያ አትደራደርም።
እዚህ ጋር ተለያይተናል አትይኝ?
ግን በጣም የሚጣፍጠው እንደ መጀመሪያክ ማለት ነው። በጣም ጎበዝ ነህ።
ቤተሰብ እየተኛው እየተነሳው እያየው ብቻ ነው የምወጣው እና በጣም ጎበዝ ነው የእውነት። ዶሮ ራሱ ዶሮ ነው የሚወጣል መሰለኝ።
ቤተሰብ አሁን በቅርቡ ናሂ Kitchen Show ብዬ ጀምራለሁ።
ዶሮ እየሰራ
እና ተመዝገቡ። ሙያ ከናሂ ጓሮ ይቀዳል ነው የሚባለው።
ዶሮ እንደዚህ ይጣፍጥልሃል በአንድ ቀን።
ይጣፍጣል ባባ ባባ ይጣፍጣል።
አባዬ አሪፍ ነው። እንደ ቤተሰብ እንዳላጎርሳችሁ ተራርቀናል። ምን ይሻላል? የሰው ሀገር ያሉት እኮ ሲያዩ በጣም የሚጓጉት።
አዎ ባባ ይበላ። ስጋ ልስጥህ? እሺ ልጄ። ያው ቆይ ትልቅ ስጋ ነው የምሰጥህ። እሺ ይኸው
በእንጀራ ጥረግለት።
ይህንን በርበሬውን ጥርግ ጥርግ አድርጌ ልስጥህ። ይኸው።
አዎ በርበሬ የለውም አሁን። ጎበዝ የኔ ውድ።
እንብላ ቤተሰብ፣ ሁላችሁንም እንኳን አደረሳችሁ። መልካም አዲስ ዓመት። ያሰባችሁት ሀሳባችሁ የሚሳካበት፣ ያላገባችሁ የምታገቡበት፣ ሀገራችን ኢትዮጵያ ሰላሟ ፍቅሯ የሚበዛበት፣ ልጃችን ናታንኤል የሚያድግበት። ስም ማን ነው አንተ ልጅ? ናታንኤል። ልጃችን ናታንኤል የሚያድግበት ይሁንልን።
አሜን።
እና
አሜን አትልም አቦ?
አሜን።
አደግልኝ። እሺ።
አሜን።
እወዳለሁ።
እርጉዝ ከመሆንሽ በፊት ለትንሣኤ መሰለኝ። ከዛ ያ አይበልጥም?
እኮ ነው።
እስኪ እውነቷን ተናገሪ።
እውነት ለመናገር ይበልጣል።
በጣም ይጣፍጣል አይደለም?
በጣም።
ይኸው በቃ እመቤቴ መስክራለች። እና
የእውነት በጣም ወድጀዋለሁ። ሰው አንተን ብቻ ነው የማሰራ ከዚህ በኋላ ምንም ማድረግ አልችልም።
እናቴ እንዲህ እያልሽ እንዲህ እያልሽ ጉድ ልታደርጊ።
ምን ነው? የቤትን በቤት ልታደርጊ ነው እንጂ።
እንዲህ ስትያዢ ምን አለበት ባግዝሽ? ማን አለሽ? እኔ ከኔ ውጪ?
ማንም።
So
ከፈጣሪ ቀጥሎ ያለኝ።
ታዲያ አሁን ሴት ልጅ ሴት ልጅ ያው አሁን ሴቷ ልጃችን ስታድግ ያው እሷ ትሰራልሻለች።
ደራሽ።
ግን አሁን እኔ እጅ እግር አለኝ፣ ምን እሰራለሁ ስልሽ ወዴት እሄዳለሁ? በቃ።
ከሁሉም ደስ ያለኝ ግን ቤተሰብ በቃ በዓሉን በዓል በዓል እንዲል አድርጎልኛል። እውነት ለመናገር በጣም ቅር ብሎ የነበረ፣ ምክንያቱም family ጋር መሄድ አልችልም። ምክንያቱም ወሬ ስለገባ እዚህም ደብረ ዘይት family ጋር በትራንስፖርት መሄድ አልችልም። እንዳልንቀሳቀስ ስለተነገረኝ ማለት ነው። እና ቤት ውስጥ የማሳልፈው እንዴት ነው የማሳልፈው ብዬ እያሰብኩ ነበረ። በእርግጥ ማዘዝ ምናምን እንችል ነበረ፣ ግን ደግሞ እንትኑ አይመጣም አይደል?
አዎ፣ ልክ ነው። እኔ
ሽታው ምናምን ሲሰራ ያለው ነገር አይመጣም እንትን ውጪ ላይ ስታዝ ማለት ነው።
ቤት ሲሰራ
እና በጣም ቅር እያለኝ ነበረ። አንቺ ቅር ከሚልሽማ እኔ ያለው ምናምን ብሎ ነው እንግዲህ እና ይሄ ሰራው። ለዛውም ዶሮ ከነ ነፍሱ ማለት ነው ተገዝቶ ቤት መጥቶ ሳይገነጣጠል።
አብሬያቸው
እና በጣም ደስ ብሎኛል። እንደዚህ አይነት ባል ስላለኝ በጣም ደስ ብሎኛል። እግዚአብሔር እንደዚህ አይነት ባል ስለሰጠኝ በጣም ደስ ብሎኛል። የሚያግዘኝ፣ የሚረዳኝ፣ ለበዓል ቅር እንዳይለኝ የሚያደርገኝ ባል ስለሰጠኝ በጣም ደስ ብሎኛል። እግዚአብሔር ይመስገን። ያው እንደናሄ አይነትም ይኖራል እንግዲህ እናንተን የሚያግዝ የሚረዳም፣ ያላገባችሁ ደግሞ የሚረዳችሁ የሚያግዛችሁ ስሜታችሁን እንዳይጎዳ የሚያደርግ ባል ይስጣችሁ። እውነት ለመናገር እና እግዚአብሔር ይመስገን እንግዲህ ከዘመን ዘመን ተሸጋግረን 2018 ገብተናል። እግዚአብሔር ይመስገን። እድሜ ለሰጠን ጌታ ክብሩ ይስፋ።
አሜን።
ያው ዛሬ ላይ ደርሰናል። እንግዲህ ሁላችሁም ይሄ ቪዲዮ ከተለቀቀ በኋላም ሳይለቀቅም ልወልድ እችላለሁ። በጸሎታችሁ አስቡኝ። ምን ጸሎት አድርጉልኝ ዞሮ ዞሮ ማለት ነው። እና ያው ሁለታችንን እያከበርን ያለ ነው። Family የለም። እኛ ልጆች ስለሆንን እኛ ነበርን መሄድ የነበረብን፣ ግን ደግሞ እንደ አጋጣሚ ሆኖ ያለውበት ሁኔታ እንዳልሄድ አድርጎናል። እና ብቻ ተመስገን ነው።
እኔና ውዱ ባሌ እንዲሁም ውዱ ልጄ አብረን እያከበርን ነው።
አሁን በቅርብ ቀን ደግሞ ወይ መስቀልን ደግሞ ለአራት ነው የምናከብረው።
መስቀል ነው።
አራት ሆነን።
የታወቀ ነው።
እግዚአብሔር ይመስገን በጣም ደስ ብሎናል። ክብሩን ሁሉ የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ይውሰድ።
አሜን።
እንወዳችኋለን ቤተሰቦቻችን። ይኸው ከእናንተ ጋር እየዘለቅን ነው። እንግዲህ ከዚህም በኋላ እኔ እቅዴ ያው እስከ 10 የመውለድ እቅድ ነው ያለኝ እውነት ለመናገር፣ ግን ያው ባለቤቴ በጣም አስቸግራኛለች።
እስከ 10 አላለም።
ካልሆነ እንግዲህ ያው ሁለተኛ ሚስት አግብቼም ቢሆን 10 እንደፍናለሁ።
ትችላለህ። ትችላለህ።
ፈቀድሽልኝ?
ሁለት ከኔ አግኝተሃል።
እሺ ፈቅዳለች። ለማንኛውም ስምንቱን የምትወጂልኝ አንድ ሴት በውስጥ መስመር አውሪኝ።
ይሄ ነገር ይቆረጣል። እንዴ ታመራል እንዴ?
ኧረ ስቀልድ ነው ቤተሰብ። ይቆረጣል? አይቆረጥም። ጭራዋለሁ። እኔ መቀለድ አልችልም እንዴ? እኔ መቀለድ አልችልም። ቤተሰብ እችላለሁ። አውሪኝ። ለማንኛውም ፈቀድሽልኝ እኮ። መልካም አዲስ ዓመት። ለማንኛውም ለጨዋታ ነው። እኔ በቃ እግዚአብሔር የሰጠንን በቂ ነው። ከእግዚአብሔር ውጭ ምንም ስለሌለ ፈጣሪ የሰጠን በቂ ነውና ፈጣሪ የተባረከ ልጅ ይስጠን።
አሜን። እሺ ብላ።
አደለ አሜን።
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 አደለቡ።
አሜን።
አሜን።
እሺ ውድ ቤተሰቦቻችን እንግዲህ ተበላ ተጠጣ። ዶሮ ለእኔ ራሱ ፈታኝ ነበረ። ለመጀመሪያ ጊዜ ብቻዬን የሰራሁበት ያው መሀል መሀል ላይ ብዬ እየመጣች በርበሬውን ቅመሙን ምናምን እየጨመረች ነበረ። ብቻ እየተቃጠልኩ አይን እየነደደ ምናምን የሰራሁት ዶሮ በድል ተወጥቼዋለሁ። ብቻ ቤተሰብ ያው በድል ተወጥተናል። በጣም ደስ ብሎኛል። ሁላችሁንም በያላችሁበት መልካም አዲስ ዓመት። ውዷ ባለቤቴ እንግዲህ እዚህ ጋር ጠላ ዳቦ አዘገጃጅታለች። እውነት ለመናገር ከቤተሰብ ርቆ በዓልን ማክበር ትንሽ ይከብዳል። እኛ አዲስ አበባ ነን። ያው ጓደኞቻችን ዛሬ አይመጡም። ዛሬ በየቤታቸው ያከብራሉ። የበዓል ዕለት እንደምታውቁት ሁሉም በየቤቱ ነው የሚያከብረው። ነገ ደግሞ አርብ ነው፣ ጾም ነው። ለዛ እስቲ ቅዳሜ ከጓደኞቻችን ጋር ለማክበር አስበናል፣ ከወዳጆቻችን ጋር እንደ እግዚአብሔር ፍቃድ። እንግዲህ ነገ የሚመጡ ወዳጆቻችን ካሉ ዳቦና ጠላ ይኖራል። እንደዛ እናሳልፋለን። ብቻ በዓል ደስ የሚለው ከሰው ጋር ነው፣ ከቤተሰብ ጋር ነው። በተለይ እኔ አሁን ሳስበው በሰው ሀገር ያላችሁ እህት ወንድሞቼ፣ በተለይ ለብቻችሁ የምታከብሩ ደግሞ ስሜቱ በጣም ጥልቅ ነው። እኔ ባለቤቴም ያው ስደት ላይ ስለነበረች ነገሩን እረዳለሁና ብቻ ሁላችሁም ሀገራችሁ ገብታችሁ ሁሉም ነገር ተስተካክሎ ከቤተሰብ ጋር ደግሞ ብታከብሩ ደግሞ more በጣም ደስ ይላል። So ለአመት ደግሞ ከቤተሰቦቻችሁ ከጓደኞቻችሁ ጋር በዓልን በሰላም እንድታከብሩ ልባዊ ምኞቴ ነው። እንኳን አደረሳችሁ። እንግዲህ ለ2018 ያደረሰን መድኃኔዓለም ለ2019 በሰላም ያድርሰን፣ ፍቅርን ሰላም ይስጠን። እንግዲህ ውብዬ መታ ካልቀዳች እኔ አልጠጣም። እሷ መታ ስቀዳ ነው መጠጣት የምችለው። እንግዲህ ከዚህ በፊት ውብዬ ነበረች የምትጠምቀው፣ ዛሬ ግን አልቻለችም። ይሄ ግን በጣም የሚገርም ጠላ ነው። በጣም የሚገርም ነው።
ብለን እናስባለን።
በጣም የሚገርም፣ በጣም ነው የሚያምረው።
እንግዲህ አልቀመስኩም፣ ምን ምን እንደሚል አላውቅም።
ይሄ ከዶሮ አይን ራሱ የተለየ ነው። በጣም የሚገርም ጠላ ነው።
ብለህ ነው።
አዎ። እሺ፣ እግዚአብሔር ያክብርልኝ።
መልካም በዓል።
አሜን።
እኛን እዛ ጋር ልሰራው?
ነይ አንቺም ነይ እዚህ ጋር ቁጭ በይ ይቀመጥ እንዴ።
እንጨዋወታለን። ጥለሽ ልትሄጂ ነው?
እሺ ልብስ ላይ ለበፈ።
እሺ አንቺ ሳትሄጂ cheers እንበላ።
ይቅርብኝ።
ትንሽዬ ሙዩ እንዴ።
ኧረ እባክህ። ከዛ ሚጣ ሰክራ ሰክራ
ፍርፍር ስትል ታየኝ። በስመ አብ ወወልድ ወመንፈስ ቅዱስ በስመ ሥላሴ ስመ በስመ ሥላሴ ስመ ተባረከ። እሺ።
ወይኔ ፈጣሪ።
በጣም የሚገርም ጠላ ነው።
ይሄንን ላንሳልክ።
በጣም የሚገርም ጠላ ነው። እኔ እንጃ በጣም አሪፍ አድርገው ነው የሰሩት። ይሄን ጠላ በዚህ አጋጣሚ ከቢዩ Delivery ነው ይሄን ጠላ ያዘዝኩት። ያው ሚስቴ አሁን መጥመቅ ስለማትችል ያለኝ አማራጭ ከቢዩ Delivery ማዘዝ ነበረ። I think ቦሌ አካባቢ ያለ የሆነ ጠላ ቤት ነው። ስሙን አሁን ረስቼዋለሁ። ብቻ በጣም ተመችቶኛል። ሌሎቻችሁ የምትፈልጉ እውነት አዘዙ።
ወደድከው?
ቢዩ Delivery ላይ አለ። ከኦንላይን ነው ያመጡልኝ። በጣም የሚገርም ጠላ እውነቴን ነው የምላችሁ። ሰው ሞክሩት በቃ።
ጠላ ወዳጆች እንደዚህ ያደንቃሉ።
የጠላ ወዳጆች ማህበር ብለን አሁን እንመሰርታለን በቅርቡ።
ኧረ እባክህ።
አዎ።
እንደዛም ታስባላችሁ?
አዎ። እና መች ለመውጣት አሰበች?
እሱ አልታወቀም፣ አልታወቀም።
እም?
ምን ይሻላል?
ጳጉሜን አስጠበቀችኝ። እሺ አልኳት። አሁን መስከረምን አስጠብቀኝ፣ በጥቅምት አንድ አጥንት ሲባል እንዳትመጣ። የፈራሁት እሱን ነው።
ምን ኧረ በስመ አብ።
እም?
እስከዛም አልሸከማትም።
እና ምን ልታደርጊያት ነው? ውጭ ልትገርሚያት ነው በሳማ?
እውነት ሴት ልጅ ቀን አትጨምርማ ወር ላይ። እኔ ቀን አቆጣጠር ችግር ኖሮ ይሁን እንዴት እንደሆነ አላውቅም እንጂ ወንድ ልጅ ሲሆን 9 ወር ከ5 ቀን ይባላል። ባባ በ9 ወር ከ15 ቀኑ ነው የወጣው። እሷ ግን ምን አስባ እንደሆነ አላውቅም። እውነት ለመናገር ጳጉሜ 1 ወይ 2 ነበረ ራሴን አዘጋጅቼ የጠበኩት። ግን በቃ እንደምንም እንደምንም ብላ መስከረም ላይ ገብታለች። ስለዚህ ስሟ መስከረም።
እኔ እንቁጣጣሽ ልበላት። ሲቆላመጥ እንቁ እንላታለን። እንቁ።
አይ መስከረም ይሻላል። ወይ ደግሞ አደይ።
አደይ አይደለ? አደይ ነው። አይ እኔ ለነገሩ እንደዚህ አይነት ስም አይመስጠኝም።
አይ ወቅቱን የጠበቀ ነው።
እኔ ከወቅት ጋር የሚወጡ ስሞች አይመቹኝም።
እሱም በመስከረም ከወጣች እኮ
እነ መስከረም ይቅርታ አድርጉልኝ። እኔ የሆነ ትርጉም ያለው ስም ሲሆን ደስ ይላል።
እንዴ ትርጉም እኮ አለው።
መጽሐፍ ቅዱሳዊ የሆነ ወይም ደግሞ በቃ ብቻ ትርጉም ያለው፣ ለምሳሌ በቃ ብዙ አሁን የባባ የእግዚአብሔር ስጦታ ማለት ነው። ናታንኤል ማለት የእግዚአብሔር ስጦታ፣ የእግዚአብሔር ስጦታ በጣም የሚገርም ነው። በቃ ስለዚህ ስሞች ትርጉም ሊኖራቸው ይገባል።
የባባ ሲጀመር ወቅቱ ራሱ ምንም ስያሜ አይሰጠውም ነበር። ይሄ እኮ ለየት ያለ እኮ ታህሳስ 17 ነው እና ምንም ትርጉም የለውም።
ታህሳስ ነበር እኮ። ልደቱ ማለት እንችል ነበረ። ልደት ነበር አይደል እንዴ?
በ29 ነው ገና።
አዎ ልደት እየደረሰ ነበረ።
ነበረ ግን ብቻ ዞሮ ዞሮ የቤት ስሟ ወይ መስከረም ነው ወይ አደይ ነው።
መስከረም አደይ፣ አደይ መስከረም።
ከሁለት አንዱ። ወይ ደግሞ ለምን ስናፍቅሽ አንላትም? ናፈቀችን እኮ።
አዎ ተናፈቀች። እኔ ቤቱ አሁን ቀዝቅዞኛል። ባባ እኮ አሁን ስስመው እኮ ደስተኛ አይደለም። ቤተሰብ በትግል ነው የምስመው። እንዴ እኔ ትውጣልኝ ትውጣልኝ፣ አስረክብኝ።
ባባ እኮ አደገ በቃ።
እኔ ባባን ተረከቢ። እኔ አብቅቻለሁ። ባባን አሳድጌያለሁ። ቤተሰብ ይኸው በእናንተ ፊት ነው።
እና ለማንም ለእኔ ምን አደርገዋለሁ?
አስረክቤያለሁ ለአንቺ። አዎ እኔ ጣጣዬን ጨርሻለሁ። እስካሁን እንግዲህ ሽሩሩ ብዬ ተሸክሜ አዎ በቃ አሳድጌዋለሁ።
ባባን?
ባባ አርፈህ ተቀመጥ እሺ። እኔ ስስምህ አትወድም አንተ። እኔ አሁን ልጄን ነው የምፈልገው፣ ሴቷ ልጄን። ከአንተ ጋር ንግግር አልፈልግም። እኔ አልተውም። እኔ ንግግር አልፈልግም። በቃ እንዴ አልተውም። በቃ
በነገራችን ላይ ሁሌ ነው የሚጣሉት ማለት ሁላችሁም ጋር ነው እና ወንድ ልጃችሁና አባትየው ሁሌ ነው እንደዚህ የሚጣሉት እኛ ጋር እና እናንተ ጋር እንደዚህ ይጣላሉ። ወንድ ልጅ ያላችሁ
ወንድ ልጅ ግን ከባድ ነው። እኔ አንቺንም እኮ ማቀፍ እኮ አልቻልኩም።
እኔን ማቀፍ አይችልም።
ያው እንዲህ አቅፌ ባባዬ እማዬ እኔ ናት ስልኩን እንዳጠላ።
አይ ተው።
አይ በቃ እሺ ትቻለህ። ይኸው በቃ አያች የኔ ናት እማዬ። አሳይልኝ እስቲ። የማን ናት እማዬ? እ?
ባባ።
እማዬ የኔ ናት እንዴ? እማዬ የኔ ናት።
ወሰደኝ።
እሟ እማዬ።
ተው ተው አባዬ።
እሟ።
አባ።
እሟ።
ባባ።
ካ ካ ካ ካ ካ።
ወይ። ምን ይቀርጸኛል?
ቀና ብሎ አየው።
በጣም ነው የሚጣሉት፣ ሁሌ ነው የሚደባደቡት። ምግብ አይበላለትም፣ አብሮት አይተኛም። ሲተኛ
አይ ወደ አንቺ ዞሮ ነው ዞሮ ዞሮ።
አዎ በቃ።
ወንድ ልጅ ወደ እናቱ ያደላል የሚባለው እውነት ነው።
እንደዛ ይባላል፣ ግን እያረጋገጥኩ ነው እውነት ለመናገር። በቃ ጭራሽ እንዲነካኝ አይፈልግም። በቃ ሁሉ ነገር እኔን ነው፣ ወተት ሲፈልግ እኔን ነው።
አሁን ካቀፍኳት እኮ 10 ዓመት ከ4 ወር ከ7 ቀን ከ25 ሰዓት ሆኖኛል።
ኧረ ቤተሰብ ምን አስበህ ነው?
ብቻ ከባድ ነው ቤተሰብ።
አዎ፣ እና የመጀመሪያ ልጄ ወንድ ስለሆነ በጣም እድለኛ ነኝ። በጣም ደስ ብሎኛል። ምክንያቱም በቃ የኔ ጠበቃ የኔ ዋስ ነው እና እንዴት ደስ እንደሚል።
እኔ አሁን ልጄን ነው የምፈልገው እናቴ፣ ከእሱ ጋር እኔ ግንኙነት የለኝም። በቃ እኔ ልጄ ትወለድልኝ፣ አንቺንም አልፈልግሽም።
አውጥቼ እሰጣለሁ። እኔ ምን አገባኝ? እሺ።
በቃ አብቅተናል። እኔና አንቺ አብቅተናል።
አትፈልገኝ ግን ማለት ነው ማስጠንቀቂያ ማለት ነው። ነይ አብያት፣ ነይ አጠጫት፣ እጠቢያት፣ አልብሻት፣ ኧረ እባክህ።
አብልተሽ ታቀብኛለሽ፣ አጥበሽ ዳይፐር ቀይረሽ ምናምን ትሰጭኛለሽ። ከዛ ውጪ እኔና አንቺ የሚያገናኘን ነገር የለም።
ቤተሰብ ከዛ እሱ ምንድን ነው የሚባለው? ምንድን ነው የምትባለው?
እኔ የልጁ መከታ።
አሳደግክ ነው ወይስ? ወይ የልጁ መከታማ አትባልም።
አባዬ እማዬ የኔ ናት። እማዬ የኔ ናት። እንዴ ያንተ ናት።
ለማንኛውም ውድ ቤተሰቦቻችን እንግዲህ እግዚአብሔር በዘመን ላይ ዘመን ጨምሮ ይሄንን ጊዜ ሰጥቶናል። እግዚአብሔር ይመስገን። እንግዲህ 2000 ስንት ነበረ?
18።
2018 No፣ የባባ 2015 የሚሆነው።
ስታረግዢ ቀኑ ጠፋብሽ? የባባ የተወለደበት።
2015 ላይ ባባዬን በአዲስ አመት ነው እንግዲህ አዲስ አመት ያው በሶስተኛው ወር ላይ፣ አራተኛው ወር ነው፣ ሶስተኛ አራተኛ ወር ላይ ነው ያገኘሁት። አሁን ደግሞ ሁለተኛ ልጃችንን በ2018 መስከረም የመጀመሪያው ወር ላይ እንደ እግዚአብሔር ፍቃድ ልንታቀፍ ነው። ልጆች በረከት ናቸው። ባባዬን ወልደን ብዙ በረከቶችን አግኝተናል። አሁን ደግሞ ሚጣዬን አቅፈን ብዙ በረከቶችን መድኃኒዓለም እንደሚያሳቅፈን ተስፋ እናደርጋለን በመድኃኒዓለም እና እግዚአብሔር ይመስገን። ፍሬ የሚሰጥ አምላክ ክብሩ ይስፋ። ፍሬ ያልሰጣችሁ ያልወለዳችሁ እግዚአብሔር እንግዲህ በልጅ ይባርካችሁ፣ በፍሬ ይባርካችሁ። ዘመናችሁ ቀሪ ዘመናችሁ እንግዲህ የአመቱ የመጀመሪያ ቀን ነውና በቃ እድሜና ጤና ሰጥቶ የምትሹትን የምትፈልጉትን የምታሳኩበት ዘመን ያርግላችሁ። አገር ውስጥ መግባት የምትፈልጉ ስደተኛ እህቶቼ ወንድሞቼ በሰላም ለሀገራችሁ በቅታችሁ ትዳራችሁን መስረታችሁ ልጆች ወልዳችሁ ቀጣይ አመት ደግሞ እንደኛ እንደዚህ በልጅ ተባርካችሁ ደግሞ እንድንገናኝ የእግዚአብሔር ፈቃዱ ይሁን። ከቁጥር ሳያጎለን እንግዲህ ያድርሰን።
አሜን።
በጣም ወዳችኋለሁ፣ አከብራችኋለሁ። ሁላችሁም እንግዲህ ጸሎት አድርጉልኝ በሰላም እንድገላገል። ከዛ በኋላ ደግሞ እንገናኛለን ማለት ነው። መልካም በዓል፣ መልካም አዲስ አመት።
መልካም አዲስ አመት። በጣም እንወዳችኋለን፣ እናከብራችኋለን። ረጅም አመታትን አብረን እየዘለቅን ነው። በጣም ደሳስ የሚሉ አመታትን ከእናንተ ጋር እያሳለፍን ነው። በዚህ በዩቲዩብ ቤተሰብ ሆናችሁን እንግዲህ ስንጣላ እያስታረቃችሁ፣ ስንኮራረፍ እየገሰጻችሁ፣ እየመከራችሁን እዚህ አድርሳችሁናል ከእግዚአብሔር ቀጥሎ እና ከልብ እንወዳችኋለን። እንግዲህ ሁላችሁንም ደግሞ ሄጄ እቅፍ እቅፍ ባደረጋችሁ ደስታ የነበረ ሚስቴ ተከለከለኛለች እንጂ ይኸው የእናንተን ባል
አቅፏችኋል።
አዎ፣ እንደታቀፋችሁ ቁጠሩ። ለማንኛውም እንወዳችኋለን። በቀጣይ ቪዲዮ ተመልሰን እስክንመጣ ፈጣሪ ሀገራችንን ሰላም ያርግልን። ፍቅር፣ ሰላም፣ ጤና ለሀገራችን ብዝት ብዝዝት ይበልልን። መልካም ነገር ሁሉ ይግጠማችሁ። እንወዳችኋለን። በቀጣይ ቪዲዮ ተመልሰን እስክንመጣ ውብዬም ወልዳ እንዴ በዚህ ፍጥነት
ጠላም ሰራ መሰለኝ።
ሰራች፣ እጅ ሰራች። ለማንኛውም ኧረ ተይ አታስጠፊኝ። እንወዳችኋለን። እንግዲህ በቀጣይ ቪዲዮ ተመልሰን እንመጣለን። ፈጣሪ ሀገራችን ሰላም ያርግልን። Bye bye።
ቻው ቻው።